በአንዱ ብልት በአንዱ ሕዋስ ሰማዕትነትና ተጋድሎ ምክንያት ቤተ ክርስቲያን ደስ ትሰኛለች። ድባብ ጥላ ታከብረዋለች። ዝማሬ ታሰማለች። ማህሌት ትቆማለች። መብራት ታበራለች። በዓል ታከብራለች። ለምን? ከብልቶቿ አንዱ ቅዱስ ጊዮርጊስ ከብሯላ። እስኪ ሌላ በጣም ቀረብ ያለ ምሳሌ ልስጣችሁ። የኢትዮጵያ አትሌቲክስ ቡድን ባለፈው ክረምት በነበረው ውድድር ቀዝቃዛ ውጤት ሲያመጡ ቀዝቅዘናል። ባለፉት ጊዜያት ደግሞ የሜዳሊያ ክብር ሲቀዳጁ ደስ ብሎናል። ኃይሌ በሰገነቱ ላይ ቆሞ ሲያለቅስ አንብተናል። ቀነኒሳ እግሩ አልሄድ ሲለው ልባችን አልሄድ ብሏል። ትራኩ ላይ ቲርጋት ኃይሌን ሲመታው አሞናል። ለምን ይመስላችኋል? ምን አገባን እኛ? እኔና እናንተ በምድር ላይ የምንኖርባት እስካላችሁኝ፣ እሷ ደግሞ ተዋጊዋ ቤተ ክርስቲያን ትባላለች። ውጊያ ላይ ናት። ከአጋንንት ጋር፣ ከርኩሳት መናፍስት ጋር፣ ከአላውያን ነገስታት ጋር፣ ከእኩያት ፍትወታት ጋር ውጊያ ላይ ያለችው እሷ ተዋጊዋ ቤተ ክርስቲያን ትባላለች። ከገጸ ሰብ ተለይተው ያሉ ግሁሳን ስውራን በብሔረ ሕያዋን በብሔረ ብፁዓን ያሉት ሁሉ በቦታ ርቀት ወይም በሞት ከቤተ ክርስቲያን አባልነት ከቤተ ክርስቲያን አካልነት አይቆረጡም። እዩ፣ ሞት የቤተ ክርስቲያን አባልነታቸውን፣ ሞት የቤተ ክርስቲያን አካልነታቸውን አይቆርጠውም። ከአንዳንዶች ጋር የማንስማማው እኮ ለዚህ ነው። ከእኔና ከእናንተ መካከል አንዱ ሃይማኖቱን ጠብቆ በምግባር አሸብርቆ በትሩፋት አጊጦ ቢያርፍ ጊዜ ሌሎቻችን ደስ ይለናል። አያችሁ፣ ከብልቶቹ አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል። በሞቴ ቅድም ያልኳችሁን ላስታውሳችሁ። በምድር ያለችው በንስሐ ስትመለስ የሰማይዋ ጉባኤ ደስ ይላታል። የሰማይዋ ደግሞ ድል አግኝታ በአምላኳ ፊት ስትከብር ደግሞ በምድር ያለችው ቤተክርስቲያን ደስ ይላታል። የእኛ በንስሐ መመለስ የሚያስደስታት እኛ የቤተ ክርስቲያን ሕዋሳት ብልቶች እንደሆንን ያቺኛዋም ቤተ ክርስቲያን የላይኛዋ በእኛ ንስሐ ደስ የምትሰኘው አንድ ላይ ስለሆንን እኮ ነው ምዕመናን። ታዲያማ ምን አገባት? አንድ ላይ ካልሆንን በምን አወቀች? በአንድነት ካልሰራን ለምን እልል አለች? ለምን ተደሰተች? አየ፣ በእኛ መመለስ የሰማይዋ ጉባኤ እልል የምትለው ሕዋሳት በአንድነት እንደሚሰሩ በአንድ ላይ ለክርስቶስ ሕያዋን ሆነን ስለምንኖር እኮ ነው። አንድ ላይ ነን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ከጻድቁ አባታችን ከአቡነ አረጋዊ፣ ከጻድቁ ገብረ ክርስቶስ፣ ከሌሎችም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን፣ አሜን። ለጥቂት ደቂቃዎች የምንማርበት ርዕሳችን በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ወደ ጻድቃንም መንፈሶች ወደ በኩራት ማህበር ደርሳችኋል በሚል ኃይለ ቃል ይሆናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 23 እስከ 25 ያለውን ኃይለ ቃል መነሻ አድርገን እንማራለን። እግዚአብሔር ከሁላችንም ጋር ይሁንልን። ሰምተን ለመጠቀም እግዚአብሔር ይርዳን። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ወደ ጻድቃንም መንፈሶች ወደ በኩራትም ማህበር ደርሳችኋል ይላል ቅዱስ ጳውሎስ። እኛ ክርስቲያን ስንሆን፣ እኛ ክርስቶሳውያን ስንሆን፣ የተወደዳችሁ ክርስቲያኖች ወደ ክርስቶስ ብቻ አይደለም የምንደርሰው፣ ይልቁንም ደግሞ ወደ ቅዱሳንም ኅብረት ወደ አእላፋት መላእክት ድል ወደ ነሱ ወደ ሰማዕታት ጉባኤም ጭምር ነው የምንደርሰው። እደግመዋለሁ። ክርስቲያን ስንሆን የክርስቲያን ማህበርተኞች ስንሆን ወደ ክርስቶስ ብቻ ሳይሆን ወደ አእላፋት መላእክት ደግሞም ወደ ጻድቃን መንፈሶች ጭምር ነው የምንደርሰው። ወገኖቼ ቤተ ክርስቲያን የክርስቶስ አካሉ ናት። ክርስቶስ የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ውስጥ ያሉ ምዕመናን፣ ቅዱሳን፣ ሰማዕታት፣ ጻድቃን እነዚህ ደግሞ የአካሏ ወይም የቤተ ክርስቲያን ሕዋሳትና ብልቶች ናቸው። እዩ፣ ክርስቶስ አካሉ አንድ እንደሆነ ቤተ ክርስቲያንም አንዲት ናት። አንዲት ቤተ ክርስቲያን አንዲት አካል ነው ያለው ክርስቶስ። ስለ አካሉም ስለ ቤተ ክርስቲያን ይላል መጽሐፍ ቅዱስ። ወገኖቼ ቤተ ክርስቲያን የክርስቶስ አካል ናት። አካሉ ክርስቶስ፣ የክርስቶስ አካል የሆነች ቤተ ክርስቲያን አካለ ክርስቶስ ደግሞ ቤተ ክርስቲያን ደግሞ አንዲት ናት። አንዲት ብትሆንም አይነቷ፣ መገለጫዋ፣ አኗኗሯ ግን ይለያያል። እዩ፣ ሊቃውንት ቤተ ክርስቲያንን ሲገልጿት ምን ይላሉ? አንደኛዋ ቤተ ክርስቲያን የምትታይ ቤተ ክርስቲያን ናት ይላሉ። ይህችው እኔና እናንተ አሁን የምንኖርባት፣ በገሃድ የምንመላለስባት፣ ጠባለ ኪዳን መሸለ ቁርባን የምንልባት፣ የምንተያየው እኔና እናንተ የምንኖርባት የምትታየው ቤተ ክርስቲያን ትባላለች። ይቺ እኛ አሁን የምንኖርባት። ሌላኛዋ የቤተ ክርስቲያን ክፍል ደግሞ የማትታየዋ ቤተ ክርስቲያን ትባላለች። እሷ የት ያለች ናት? እሷ አይላፋት መላእክት የተባለች ናት። እሷ የቷ ናት? በገነት ባጸደ ነፍስ ያለች እሷም የቤተ ክርስቲያን አካል ናት፣ የማትታይ ናት። ደግሞስ ሞት ያልያዛቸው እንደ ቅዱስ ሄኖክ አካሄዳቸውን ከእግዚአብሔር ጋር ስላደረጉ ሞት ያላገኛቸው፣ በእሳት ሰረገላ እንዳረገው እንደ ኤልያስ በብሔረ ሕያዋን ያሉ፣ እሷም የማትታየው የቤተ ክርስቲያን አካል ናት። ሌላስ ከወንጌላውያን እንደ ቅዱስ ማቴዎስ፣ ከባህታውያን እንደ ቅዱስ ዞሲማስ አይነት ያዩአቸው፣ በብሔረ ብፁዓን ደግሞ የሚኖሩ ቅዱሳን ደግሞ አሉ። እሷም ቤተ ክርስቲያን ናት። ሌሎች ደግሞ አሉ እግዚአብሔር በምድር ላይ የሰወራቸው፣ ከገጸ ሰብ ከሰው ፊት የለያቸው፣ እነዚህ ደግሞ ስውራን ይባላሉ። ወገኖቼ እነዚህ በመካከላችን አሉ፣ ግን አናያቸው። ይመላለሳሉ፣ ግን አንዳስሳቸው። ከገጸ ሰብ ተለይተው የሚኖሩ ናቸው። እነዚህ ግንስ የቤተ ክርስቲያን አባልና አካል ናቸው። ታስታውሳላችሁ፣ ኤልያስ ልሙት በቃ ሲል እግዚአብሔር የደበቃቸው ለበዓል ያልሰገዱ 7000 ሰዎች እግዚአብሔር ነበሩት። ወገኖቼ ምዕመናን፣ እኔና እናንተ ተስፋ የምንቆርጠው እርስ በእርሳችን እየተያየን እኮ ነው። እግዚአብሔር የሰወራቸው በዓይናችን የማናያቸው ለእግዚአብሔር የተወሰኑ ሰዎች አሉት በመካከላችን። እነዚህም ስውራን ግሁሳን ናቸው ወገኖቼ።
እዩ የተወደዳችሁ ኦርቶዶክሳውያን፣ እስካሁን የጠቀስኩላችሁ የአእላፋት መላእክት ጉባኤ ቤተ ክርስቲያን ናት። በአጸደ ነፍስ በገነት ያለች እሷም ቤተ ክርስቲያን ናት። በብሔረ ሕያዋን ያለች እሷም ቤተ ክርስቲያን ናት። በብሔረ ብፁዓን ያለች እሷም ቤተ ክርስቲያን ናት። በምድር ላይ ከገጸ ሰብ ተለይታ የምትኖር እሷም ቤተ ክርስቲያን ነች። ግሁሳን ሆነው በየበረሃው ተነጥፈው በየዋሻው ተጥለው ሰው የማያገኛቸው እግዚአብሔር ብቻ የሚያውቃቸው ደግሞ አሉ ግሁሳን። ይህቺም ቤተ ክርስቲያን ናት። ለዚህ ነው የምትታየዋ በጣም ጥቂት ናት፣ እኔና እናንተ ብቻ የምንኖርባት። የማትታየዋ ግን እስካሁን የዘረዘርኩላችሁ ስድስት አይነት ናት ወገኖቼ። እሷም የክርስቶስ አካል የሆነች የቤተ ክርስቲያኒቱ ህብረት ነች። እንደውም አንድ ሊቅ ምን ይላል? የምትታየዋ ቤተ ክርስቲያን የአጠቃላይዋ ቤተ ክርስቲያን 20% ብቻ ናት ይላል። ወገኖቼ የማትታየዋ ቤተ ክርስቲያን 80% ናት። 80%ቷ አትታይም። እሷን ነው በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል የሚለን እሷን ነው። ምዕመናን ክርስቲያን ስንሆን ከአእላፋት መላእክት ጋር ማህበርተኞች ነው የሆንነው። ወገኖቼ አብረውን ይዘምራሉ፣ አብረውን ማዕጠንት ያጥናሉ። እማትታየዋ ናት ብዙ ወገኖቼ። እምትታየዋን እያየን ተስፋ እንዳንቆርጥ እማትታየዋ ሰፊ ናት ወገኖቼ። ስለዚህ ቤተክርስቲያን የምትታይና የማትታይ አንድ። ሁለተኛዋስ አሸናፊዋ ቤተክርስቲያን አለች፣ ተዋጊዋ ቤተክርስቲያን አለች። አሸናፊዋ ቤተክርስቲያን የምትባለው አሁን የጠቀስኩላችሁ ናት። የቷ? አእላፋት መላእክት፣ የቷ? የጻድቃን መንፈሶች፣ የቷ? ድል የነሱ የሰማዕታት ጉባኤ፣ የቷ? የበኩራት ማህበር። እሷ አሸናፊዋ ቤተክርስቲያን ትባላለች። ድል አድራጊዋ ቤተክርስቲያን ትባላለች። The victorious church ይሏታል። ያሸነፈችይቱ ቤተክርስቲያን ይሏታል። አሁን የጠቀስኩላችሁን እኔና እናንተ በምድር ላይ የምንኖርባት እስካላችሁኝ እሷ ደግሞ ተዋጊዋ ቤተክርስቲያን ትባላለች። ውጊያ ላይ ናት። ከአጋንንት ጋር፣ ከርኩሳት መናፍስት ጋር፣ ከአላውያን ነገስታት ጋር፣ ከእኩያት ፍትወታት ጋር ውጊያ ላይ ያለችው እሷ ተዋጊዋ ቤተክርስቲያን ትባላለች። ሁለት። ሶስተኛ አይነቷን፣ ይዘቷን፣ አኗኗሯን ነው የምገልጽላችሁ። ሶስተኛዋ ደግሞ የላይኛዋና የታችኛዋ ቤተክርስቲያን ትባላለች። የላይኛዋ አሁን የጠቀስኩላችሁ ናት። አእላፋት መላእክት፣ የጻድቃን መንፈሶች፣ የበኩራት ማህበር፣ የሰማዕታት ጉባኤ የላይኛዋ ትባላለች። ከፍ ብላለች። አሁን እኛ የምንኖርባትስ ታችኛዋ ቤተ ክርስቲያን ትባላለች። ግንስ በአንድ ጣራ ስር ነን። በአንድ በእግዚአብሔር ቤት ውስጥ ነን። እንደ ላይኛው ደርብና እንደ ታችኛው ደርብ ነው የምንኖረው። እንደ first floor ና እንደ ground floor ቁጠሩት። ለዚህ ነው አንድ ሊቅ አንድ ቤት እኮ ናችሁ፣ ጥራቸው ይሰሙሃል፣ አናግራቸው ያደምጡሃል፣ ውደዳቸው ያፈቅሩሃል። ምክንያቱም አንድ ጣራ ስር ናችሁ የሚለው እኮ ለዚህ ነው። እዩ ወገኖቼ፣ ክርስቲያን ስንሆን፣ ክርስቶሳውያን ስንሆን የምንደርሰው ወደዚች አንዲት ማህበር ነው ወገኖቼ። ይሄን ነጥብ ትይዙልኝና አንድ ሌላ ነገር ልንገራችሁ። በሞት ምክንያት እኒህ አሁን የጠቀስኩላችሁ በአጸደ ገነት፣ በብሔረ ብፁዓን ከገጸ ሰብ ተለይተው ያሉ ግሁሳን ስውራን፣ በብሔረ ሕያዋን፣ በብሔረ ብፁዓን ያሉት ሁሉ በቦታ ርቀት ወይም በሞት ከቤተ ክርስቲያን አባልነት ከቤተ ክርስቲያን አካልነት አይቆረጡም። እዩ፣ ሞት የቤተ ክርስቲያን አባልነታቸውን ሞት የቤተ ክርስቲያን አካልነታቸውን አይቆርጠውም። ከአንዳንዶች ጋር የማንስማማው እኮ ለዚህ ነው። ሞቱ አበቁ በቃ ይላሉ። እኛ ደግሞ በሞት ምክንያት ከቤተ ክርስቲያን አንድነት፣ በሞት ምክንያት ከቤተ ክርስቲያን አባልነት አይቋረጡም። የቤተ ክርስቲያን አባል ናቸው። የአንዲቷ የክርስቶስ አካል ብልቶችና ሕዋሳት ናቸው። ሞት አንድነታቸውን አይቆርጠውም። ሞት የቤተ ክርስቲያን አባልነታቸውን አይለየውም። የተወደዳችሁ ኦርቶዶክሳውያን፣ ቤተ ክርስቲያን አንዲት አካል ናት ካል በአንድ አካል ውስጥ ያሉ ሕዋሳት በአንድ ላይ እኮ ነው የሚሰሩት። ምዕመናን እዩ፣ የኔ ልቤ መስራት ሲያቆም ሰውነቴ ሁሉ ነው የሚያቆመው። ምክንያቱም በአንድ አካል ውስጥ ያሉ ሕዋሳት በአንድ ላይ ነው የሚሰሩት። ምዕመናን አስተውሉ። አንድ አካል የተለያዩ ብልቶችና ሕዋሳት ቢኖሩትም የሚሰራው ግን በአንድ ላይ ነው። ልክ እንደዚሁ በአንዲት አካለ ክርስቶስ በቤተ ክርስቲያን ውስጥ የምንኖር የተለያየ ሕዋሳትና ብልቶች የምንሰራው እኮ በአንድ ላይ ነው። እዩ፣ ሞት ከቤተ ክርስቲያን አባልነት ካልቆረጣቸው የቤተ ክርስቲያን ሕዋሳትና ብልቶች አካሎች ከሆኑ፣ ሕዋሳት ከሆኑ፣ በታች ያለችው ከበላይዋ ጋር፣ ተዋጊዋ ከአሸናፊዋ ጋር፣ የምትታየው ከማትታየው ጋር በአንድ ላይ ነው የምንሰራው ወገኖቼ። ለዚህ ነው ወደ ጻድቃን መንፈሶች ደርሳችኋል፣ አብረንን የአእላፋት መላእክት ህብረት ጋር አብረንን እንደ ደመና ይከቡናል። የጻድቃን መንፈሶች ከኛ ጋር ይሆናሉ። ወደ ጻድቃን መንፈሶች ደርሳችኋል የሚለን ለዚህ ነው። አብረንን ያለነው። ይህንን በሁለት የእግዚአብሔር ቃላት ምሳሌዎች ላስረዳችሁ ወገኖቼ። በአንድ ላይ መስራታችን፣ አንድ ላይ መሆናችንን ነው የማስረዳችሁ። ጥቂት ደቂቃ ብቻ ታገሱ። ሌላ ትምህርት ስላለ እኔ አጠር አድርጌ ለማቅረብ እሞክራለሁ። አንድ የእግዚአብሔር ቃል ላስታውሳችሁ። እንዲህ ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 10 ምን ይላል መሰላችሁ? በአንድ ኃጢአተኛ ንስሐ መግባት ምክንያት ይላል በሰማይ ታላቅ ደስታ ይሆናል ይላል። እደግመዋለሁ። በታችኛይቱ ቤተክርስቲያን እኛ በምንኖርባት በዚች በምትታየዋ ቤተክርስቲያን እኛ እየወደቅን እየተነሳን በምንመላለስባት በዚች ተዋጊዋ the militant church በዚች ቤተክርስቲያን አንድ ምስኪን ኃጢአተኛ ንስሐ ሲገባ በሰማይ ቅድም ያልኳችሁ የአእላፋት መላእክት ጉባኤ፣ የጻድቃን ጉባኤ በገነት ያለች፣ በመላእክት ከተማ ያለች፣ በብሔረ ሕያዋን ያለች፣ በብሔረ ብፁዓን ያለች፣ በሰማይ ያለች ጉባኤ ደስ ይላታል ይላል። የተወደዳችሁ ኦርቶዶክሳውያን፣ እኛ ንስሐ ስንገባ በሰማይ ያለችው ጉባኤ ደስ የሚላት ለምንድን ነው ካላችሁ አንድ ላይ ስለሆንን ነዋ። የእኛ በንስሐ መመለስ የሚያስደስታት እኛ የቤተ ክርስቲያን ሕዋሳት ብልቶች እንደሆንን ያቺኛዋም ቤተ ክርስቲያን የላይኛዋ በእኛ ንስሐ ደስ የምትሰኘው አንድ ላይ ስለሆንን እኮ ነው ምዕመናን። ታዲያማ ምን አገባት? አንድ ላይ ካልሆንን በምን አወቀች? በአንድነት ካልሰራን ለምን እልል አለች? ለምን ተደሰተች? አየ፣ በእኛ መመለስ የሰማይዋ ጉባኤ እልል የምትለው ሕዋሳት በአንድነት እንደሚሰሩ በአንድ ላይ ለክርስቶስ ሕያዋን ሆነን ስለምንኖር እኮ ነው። አንድ ላይ ነን። እንደውም አንድ ሊቅ ምን ይላል? እኛ በስጋዌ እነሱ በነፍስ፣ እነሱ የጨረሱ እኛ መንገድ ላይ ይሆን፣ እኛ በተስፋ የምንኖር እነሱ ተስፋውን ጨብጠው ያዩ ሆኑ እንጂ አንድ ላይ ነን። በዚህ ምክንያት እኮ ነው በታችኛዋ መመለስ የላይኛዋ መደሰት የሚሆነው፣ አንድ ላይ ስላለን ነው ወገኖቼ። ባያውቁ ኖሮ እንዴት እልል ይላሉ? ባይሰሙ ኖሮ እንዴት ይዘምራሉ? ወገኖቼ ለዚህ ነው ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር፣ ወደ ተጋደሉ ሰማዕታት ደርሳችኋል የሚለን። አንድ ላይ ነን። አንድ ላይ ነን። ይሄን ያዙና በምድር ያለችው ደግሞ በሰማይዋ ቤተ ክርስቲያን ደስ ስትሰኝ ደግሞ ሌላ የእግዚአብሔር ቃል ላስታውሳችሁ። የእግዚአብሔር ቃል እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 ላይ እንዲህ የሚል ቃል ታገኛላችሁ። ከብልቶች አንዱ ቢከብር ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። እዩ በሞቴ፣ ቅድም የላይኛዋ በታችኛዋ መመለስ ደስ ብሏታል። አሁንስ ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል ይላል። እዩ፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ይሄ ህብረት የክርስቶስ አካል ነው። ብልቶች ህዋሳት የምንባለው ደግሞ እያንዳንዳችን ነን። ከእኔና ከእናንተ ወይም ከቅዱሳን ጻድቃን አንዳቸው ቢከብሩ በቅድስና ኖረው በሰማዕትነት ቢያርፉ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ይላልና እረፍታቸው ክብራቸው ነውና በድል አድራጊነት ቢጨርሱ ከብልቶቹ አንዱ ቢከብር ነው የሚለው እግዚአብሔር ያሳያችሁ። ከሕዋሳቷ ከብልቶቿ አንዷ ድል ብታደርግ ብትከብር ይላል፣ ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። እዩ፣ ምን ማለት ነው? ከኔና ከእናንተ መካከል አንዱ ሃይማኖቱን ጠብቆ በምግባር አሸብርቆ በትሩፋት አጊጦ ቢያርፍ ጊዜ ሌሎቻችን ደስ ይለናል። አያችሁ፣ ከብልቶቹ አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል። በሞቴ ቅድም ያልኳችሁን ላስታውሳችሁ። በምድር ያለችው በንስሐ ስትመለስ የሰማይዋ ጉባኤ ደስ ይላታል። የሰማይዋ ደግሞ ድል አግኝታ በአምላኳ ፊት ስትከብር ደግሞ በምድር ያለችው ቤተክርስቲያን ደስ ይላታል። ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ማለት ይሄ ነው። እስኪ ልጠይቃችሁ፣ በሰፈራችሁ ውስጥ አንድ ሰው ሲሞት እልል ነው የምትሉት ወይስ እሪ ነው የምትሉት? ምን አላችሁ? ነው አይደል የምትሉት? እርግጥ ትክክል አይደለም። እዚህስ ቤተ ክርስቲያን የሰማዕቱን የቅዱስ ጊዮርጊስ ተጋድሎና ሰማዕትነት እረፍት ስትሰሙት እልል ነው የምትሉት ወይስ እሪ ነው የምትሉት? ይኸውላችሁ በአንዱ ብልት በአንዱ ህዋስ ሰማዕትነትና ተጋድሎ ምክንያት ቤተ ክርስቲያን ደስ ትሰኛለች፣ ድባብ ጥላ ታከብረዋለች፣ ዝማሬ ታሰማለች፣ ማህሌት ትቆማለች፣ መብራት ታበራለች፣ በዓል ታከብራለች። ለምን? ከብልቶቿ አንዱ ቅዱስ ጊዮርጊስ ከብሯላ፣ አንዱ አሸንፏላ። አንዱ ስላሸነፈ እኮ ነው ተሰብስበን በዓል የምናከብረው። ወገኔ አብረን ስለሆን እኮ ነው። እነሱ በእኛ ንስሐ እኛ በእነሱ ድል አድራጊነት ደስ የምንሰኘው። አብረን ካልሆንን በቀር የሰማዩ ጉባኤ በእኛ እኛ ደግሞ በእነሱ ድል አድራጊነት እንዴት ደስ እንሰኛለን? የተወደዳችሁ ቤተክርስቲያን ልጆች፣ ቤተክርስቲያን ማለት እቺ ናት። የታችኛዋ በላይኛዋ፣ የላይኛዋ በታችኛዋ ደስ ትሰኛለች። ምክንያቱም አንድ ላይ ነው የምንሰራው፣ አንድ ላይ ነው የምንኖረው። ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል። ለዚህ እኮ ነው ደስ የሚለኝ። እስኪ ሌላ በጣም ቀረብ ያለ ምሳሌ ልስጣችሁ። የኢትዮጵያ አትሌቲክስ ቡድን ባለፈው ክረምት በነበረው ውድድር ቀዝቃዛ ውጤት ሲያመጡ ቀዝቅዘናል። ባለፉት ጊዜያት ደግሞ የሜዳሊያ ክብር ሲቀዳጁ ደስ ብሎናል። ኃይሌ በሰገነቱ ላይ ቆሞ ሲያለቅስ አንብተናል። ቀነኒሳ እግሩ አልሄድ ሲለው ልባችን አልሄድ ብሏል። ትራኩ ላይ ቲርጋት ኃይሌን ሲመታው አሞናል። ለምን ይመስላችኋል? ምን አገባን እኛ? እኛ ያለነው ቤታችን ትራክ ላይ አሮጥን። ምንድን ነው እንዲህ የሚያመን? ደግሞ አሸንፈው ሲመጡ ትከሻችን ላይ ተሸክመን ምንድን ነው የሚያስፈነጥዘን? አያችሁ፣ እነዚያ ተወዳዳሪዎች እኛ ማለት ነን። እኛ ማለት እነሱ ነን። ሲያነክሱ የምናነክሰው፣ ሲያለቅሱ የምናለቅሰው፣ ሲፈነጥዙ የምንቦርቀው እነሱ የሚወክሉት እኛን ነው። ኢትዮጵያ የምትባለው ናት እሷ። በምድራዊ የሩጫ ሜዳዎችና ውድድሮች እደጅ ያሉት ውስጥ ካሉት ጋር፣ የሚሮጡት ከሚደግፉት ጋር ይሄን ያህል አንድ ላይ ከሆን፣ የተወደዳችሁ ኦርቶዶክሳውያን፣ ድል አድራጊዎቹ ሲያሸንፉ፣ ሰማዕታቱ ድል ሲነሱ ደስ የማትሰኝ ቤተክርስቲያን የክርስቶስ ቤተክርስቲያን አይደለችም። ምን አገባኝ የምትል እሷ የኢየሱስ ቤተክርስቲያን አይደለችም። እርግጡን ልንገራችሁ፣ በእነሱ ደስ ካልተሰኘች የክርስቶስ ቤተክርስቲያን አይደለችም። ምን አገባኝ የምትል፣ በድል አድራጊነታቸው በዓል የማታከብር፣ በአሸናፊነታቸው የማትኮራ፣ አብራ መሆኗን የማትመሰክር እሷ የክርስቶስ ቤተክርስቲያን አይደለችም። ለምን ይመስላል በዓላቸውን የምናከብረው? ክርስቶሳውያን ስለሆንን እኮ ነው።
የእውነተኛ ቤተክርስቲያን አንዱ መገለጫ የላይኞቹ ከታችኞቹ፣ አሸናፊዎቹ ከተዋጊዎቹ፣ ድል አድራጊዎቹ ከሚዋጉት ጋር አንድ ላይ መሆናችን ነው ወገኖቼ። ለምንድን ነው ዛሬ ጻድቁን በዓል ያከበርነው? አንድ ላይ ስለሆንን ነው። አንድ ላይ ነን። እንደውም አንድ ሊቅ ምን ይላል? እነርሱ ተሰቃዩ፣ እኛ በደስታ ዘለልን። እነርሱ ታገሉ፣ እኛ በድላቸው ደስ አለን። እነርሱ አክሊል ተቀዳጁ፣ እኛም ከበርን ይላል። የእነሱ ተጋድሎ ክብራችን ሆኗል። ይቺ ናት ቤተ ክርስቲያን፣ እውነተኛዋ ቤተ ክርስቲያን ይቺ ናት ጎበዝ። ድል ያደረጉባት ያሉባት፣ እኛም ከእነሱ ጋር የምንደሰትባት፣ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር ደርሳችኋል የሚለን እኮ ለዚህ ነው ወገኖቼ፣ ደርሳችኋል። ይህን በአንድ ጥሩ ምሳሌ አስረድቻችሁ ትምህርቴን አበቃለሁ። እየሰማችሁኝ ነው? በቤተ ክርስቲያን ታሪክ ልባችሁ ሰፊ የሆነ እነዚህን ጉዳዮች ማጥናት የምትፈልጉ የ111 ዓመተ ምህረት በትራጃን ዘመነ መንግስት በአንበሳ ተሰብሮ የሞተ ሰማዕትነት የተቀበለ ስለ አግናጤዎስ ጥቂት ልተርክላችሁ። እግዚአብሔር ያሳያችሁ። ጌታችን ሞቶ ተነስቶ ካረገ 60 ምናምን ዓመት ነው። ገና አሁን የምተርክላችሁ ታሪክ ብዙ ምዕተ ዓመት የፈጀ እንዳይመስላችሁ። አግናጤዎስ ወደ ጌታችን መሄድ ናፍቆና ጓጉቶ ወደ ሰማዕትነቱ ሲቀርብ ደቀ መዛሙርቱ እግሩን ያዙና አባታችን ሆይ እባክህ አትሙትብን፣ ጥቂት ደግሞ ለኛ ቆዩልን እያሉት የታሰረበትን ሰንሰለት እስኪርስ ድረስ ያለቅሱና ያነቡ ጀመረ። አትሙትብን እያሉ ያዙት። አግናጤዎስም እንዲህ አላቸው፣ በረከቱ ይደርብንና እባካችሁ እያለቀሳችሁና እያዘናችሁ ልቤን አታራሩት። እኔ ለክርስቶስ እንደ መገበሪያ ስንዴ ልፈጭለት ተዘጋጅቻለሁ። እንደ መገበሪያ ስንዴ ለመፈጨት ተዘጋጅቻለሁ። እባካችሁ አታልቅሱ፣ ልቤንም አታሳዝኑት። ወደ ክርስቶስ መሄድ ናፍቄያለሁ አላቸው። ይሄን ሲላቸው ለቀቁት። በጣም ወደ ተራቡ አናብስት ተጣለ። ቅዱስ አግናጤዎስም በረከቱ ይደርብንና ሰማዕትነት ተቀበለ። ከዚያ በኋላ ደቀ መዛሙርቱ አንዱ ደቀ መዝሙር የጻፈውን ነው አሁን የምነግራችሁ። እንዲህ አለ ደቀ መዝሙሩ፣ አዝነን ቅዱሱ ከኛ መካከል ስለተለየ ተክዘን ወደ ቤት ገባንና አንዳንዶቻችን ተስፋ ቆርጠን አንቀላፋ፣ አንዳንዶቻችን ማልቀስ ያዝን፣ አንዳንዶቻችን ጭንቀት ገጥሞን ተከዝን፣ አንዳንዶቻችን ደግሞ ተንበርክከን መጸለይ ጀመርን ይላል። ልክ በዛ ሰዓት የተባረከው ቅዱስ አግናጤዎስ በመካከላችን ተገኘ ይላል ጸሐፊው። እግዚአብሔር ያሳያችሁ። ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል። ምን ይመስላችኋል? በመካከላቸው ተገኘና አንዳንዶቻችንን አቀፈን ይላል ታሪኩ። አንዳንዶቻችንን እንባችንን አበሰን ይላል። አንዳንዶቻችንን አጽናናን ይላል። በመጨረሻ እጆቹን ዘረጋና እኛንም አስነሳና ሁላችንም ጸለይን። ቅዱስ አግናጤዎስም ለኛ ጸለየልን፣ እኛም ተጽናናን ይላል። እዩ፣ እነሱ ከኛ ጋር እኛ ከነሱ ጋር ነው የምንኖረው። ክርስቲያኖች አንድ እውነት እንንገራችሁ። የምር ክርስቲያን ስንሆን፣ የምር መንፈሳውያን ስንሆን የምትወዷቸው ቅዱሳንና ጻድቃን በቤታችሁ ሳይቀር ይጎበኟችኋል።
አይደለም የማወራው፣ ሞክሩት። የቀመሱ አሉ፣ ያነጋገሯቸው አሉ፣ የተገለጡላቸው አሉ፣ ከበሽታ የፈወሷቸው አሉ፣ ካልጋቸው ያነቋቸው አሉ። የምትወዷቸው አረጋዊ እቤታችሁ ይመጣሉ። አብረንን ያለ ነው። ምክንያቱም ቤተ ክርስቲያን በአንድ ላይ የምንሰራባት ናት። የተወደዳችሁ ክርስቲያኖች፣ በቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ካለ ራስ ባለበት ሕዋሳት አሉ ይላልና የእግዚአብሔር ቃል። መላእክቱም አሉ፣ ቅዱሳኑም ይመጣሉ። እኛ ክርስቲያን መሆን አቃተን። እንኳን በመንፈሳዊ ሕይወት በጥቅስ እንኳን ማስተማር አቃተን። ሞክሩት። ክርስቶስ ሲመጣ እነሱም አሉ። ወገኖቼ የብሎንዲናን ታሪክ ነግሬያችሁ ላብቅ። ብሎንዲና የተባለች እህት ሰማዕትነት ስትቀበል እህቶቿ በጣም አለቀሱ፣ አነቡ፣ በጣም አዘኑ። እያለቀሱ እያለ ግን አንድ ነገር አዩ። ምን እንዳዩ ታውቃላችሁ? እሷ ደሟ ሲፈስ ሰማዕትነት ስትቀበል በእሷ ውስጥ የሞተችለትን አምላክ ኢየሱስ ክርስቶስን ያዩት ጀመር ይላል። ያን ጊዜስ ሐዘናቸው ተለወጠ። ለካ ወደ ፍርድ አደባባይ ስትጎተት እሱም አብሯት ይጎተታል። ለካ ሲፈረድባት እሱም አብሮ ይፈረድባታል። ለካ ሰማዕትነት ስትቀበል እሱም አብሯት መከራ ይቀበላል። ክርስቶስ ባለበት ቅዱሳን አሉ ወገኖቼ። ለዚህ እችን ነው ቤተክርስቲያን የምንላት፣ ወደ አእላፋት መላእክት ኅብረት የገባንባት። እዚያ በሩ ላይ ሁለት፣ እዚህ ሁለት፣ ቅኔ ማህሌት ሁለት፣ እዚያ ቅድስት ውስጥ ሁለት፣ መቅደስ ውስጥ ቅድስተ ቅዱሳን ውስጥ አንድ፣ 9 መላእክት ቢያንስ ከበውናል። አትፍሩ። እኛ ክርስቲያን መሆን አቃተን። የምር መኖር ተሳነን። አይኖቻችን የተሰወሩት አልተገለጡልንም እንጂማ ከምድር ገነት ደርሰው የሚመጡ እኮ ሰዎች አሉ። እዋታ የሄራኒን ታሪክ አንብቡ። የዛሬ 50 ዓመት ፓትርያርክ ሲኖዳ ጀርባቸውን ይሄ ለሰረሰራቸውን ኦፕሬሽን ሲሆኑ በብርቱ የጸለየችላቸው እማሆይ ሄራኒን ተመልከቱ። ገዳሟ ቁጭ ብላ አንዳች መዓዛ ያውዳቸዋል። ምንድን ነው ብለው ይጨነቃሉ። ለካ እማሆይ ሄራኒ ገነት ደርሳ ትመለስ ነበር። ተረት አይደለም። ወይዘሮ ገነት ጋር እኮ ሄደች አይደለም እላችሁ። ይሄ የክርስትና ሕይወት ነው። መኖር ስላቃተን ነው ግራ የገባን። ተረት የመሰላቸውም አሉ። ጎርጎርዮስ ዘኑሲስ ስለ እህቱ ማክሪና እንደተናገረው ስለ እህቴ ማክሪና ብዙ ነገር እነግራችሁ ነበር አለ። ለአንዳንዶች ግን ተረት ስለሚመስላቸው አልነግራቸውም አለ። አንነግራቸው። እሳት የሚተፉ አሉ፣ አንነግራቸው። ለጸሎት እጃቸውን ሲዘረጉ እጆቻቸው የሚያበሩ አሉ፣ አንነግራቸው። በንፋስ ትከሻ ተጭነው የሚሄዱ አሉ፣ አንነግራቸው። እቤታችን ቁጭ ብለን የሚያዩን አሉ፣ አንነግራቸው። የዓለት ብልት የሚመረምሩ አሉ፣ አንነግራቸው። የንፋስ ሹክሹክታ የሚለዩ አሉ፣ አንነግራቸው። የወፍ ቋንቋ የሚያደምጡ አሉ፣ አንነግራቸው። ምክንያቱም ይሄ ከፍ ያለ የክርስትና ዓለም ነው። ይሄ ስጋዊ ደማዊ ዓለም አልገባው ያለ። እናንት ክርስቲያኖች ግን አንድ ላይ ናችሁ። በርቱ። ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሰናል። አንድ ላይ ነን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎትና ምልጃ ከሁላችን ጋር ይሁንልን። አሜን።